እና እዛ ላይ የነበሩት ሂደቶች መድረሳ ላይ በተለይ ስንማር የነበረው ላይ እርስ በርስ competition ኖች መሰል ጉዳዮች ነበሩ። በተለይ ኡስታዝ አቡበከር ሁሴን ከመጣ በኋላ መድረሳ ላይ እርስ በርስ በጣም ያፎካክረን ነበር። ሐቂቃ የበለጠ የተሻለን መሆን እንድንችል ቁርአኑን ብቻ ሳይሆን ወይም ደግሞ የምንማረው የሆነ ደርስ ብቻ ሳይሆን የበለጠ ወደፊት አይተን ትልልቅ ነገሮችን እንድናደርግ የሚሰጡን ምክሮች መሰል ጉዳዮች እነሱ በጣም ትዝ ይሉኛል ብዬ አስባለሁ። ትልቅ ካምፓስ ውስጥ ነው የማታውቀው ሀገር ውስጥ የማታውቀው ሰዎች ላይ ምናምን ነው የምትገባውና ያኛው ለፈሳድም ቅርብ ነህ፣ ለእንትኑም ቀድሞ የያዘህ ብዙ ጊዜ ወደዛ ትሳባለህ። ምክንያቱም environment ኡን ለመልመድ ስትል የግድ አንድ ሰው መጠጋት አለብህ። ያ የተጠጋኸው ሰው ኸይረኛ ከሆነ ኸይርህ ይቀጥልልሃል፣ ካልሆነ ግን ትንሽ challenge ሊሆን ይችላልና አንድ ከሙስሊም ከሚጠበቁ ነገሮች ውስጥ ሰውነቱን ጀሰዱን በደንብ መጠበቅ ይመስለኛል።
በዛ ይቀጥላል።
ሌሎች የምናረጋቸው ስፖርቶች ምናምን ሊኖሩ ይችላል። ሰው በየፈኑ በፈለገው መንገድ ሊሄድ ይችላል። ግን አንደኛው ኳስ በተለይ ማህበራዊ እንትኖች ምናምን በደንብ ያጠናክራል ሆኖ ሌሎች ደግሞ የምሽት ፕሮግራሞችን የአዳር ፕሮግራሞችን ይሄ ወጣቱ ወጣት በሆኑ ዳዒዎች እንዲያናገረው ማስቻል፣ አብሮ መስጂድ አድሮ እዛው የሌሊት ሰላት ተሰግዶ የተለያዩ ሙዛከራዎች ተደራርገን የሆኑ ነገሮች ደግሞ ዝም ብሎ ደግሞ ደረቅ እንዳይሆንበት ቀልድ ሆኖ የሚያዋዙ የሚጠቅሙ ነገሮች እየተደረጉ የሚካሄድባቸውን ሂደቶች መንደፍ ይጠይቃል ብዬ አስባለሁ።
ቢስሚላህ ወሰላቱ ወሰላም ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አልሐምዱሊላህ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቂ ሊዩዝሂረሁ ዐለ ዲኒ ኩሊህ ወለው ከሪሀል ካፊሩን አው ሙሽሪኩን። ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን በሙሉ የአላህ ሰላም እዝነትና በረከቱ በእናንተ ላይ ይሁን። ይህ ፕሮግራማችን እንደተለመደው አያ ወሒካያ ምዕራፍ 2 ፕሮግራማችን ነው። በዚህ ፕሮግራማችን ላይ ዛሬም እንግዲህ እንግዳ አድርጌላችሁ ይዤላችሁ የቀረብኩት ኡስታዝ መሐመድ ኑርዬ ነው። ምናልባት ከኡስታዝ ጋር ሰፊ የሆነ ቆይታዎችን የምናደርግ ይሆናል። በቅድሚያ እንኳን በሰላም መጣህ።
እንኳን ደህና ቆያችሁ።
መርሐባ። እስኪ እንደው ወደኋላ መለስ ስላድርግና አንዳንዴ የልጅነት እድሜ የሚባለው አለ፣ ብዙ ነገር አልፈን ነው አሁን እንግዲህ እዚያ ያለ ነውና መሐመድ ማን ነው ቢባል ወይ ደግሞ መሐመድ የተወለደ የተማረ እሱን ነገር እስኪ ብታጫውት።
ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላም ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። በመጀመሪያው ጀዛኩሙላህ ኸይረን ስለጋበዛችሁ ደስ ብሎኛል። አላህ ያክብራችሁ። ያው ስሜ ሙሉ ስሜ መሐመድ ኑርዬ መሐመድ እባላለሁ። ያው የተወለድኩት ጎጃም ውስጥ ነው። ሉማም የምትባል ቦታ አለች። በደንብ አላቃትም፣ ሄጄ ምናምን ብዙ አላቅም። ከዛ ግን በ3 ወሬ ወይም በ4 ወሬ ኺላፍ አለው ወደ አዲስ አበባ መጣሁ ማለት ነው እንደተወለድኩኝ። ስለዚህ ሙሉ የማውቀው አዲስ አበባ ላይ ያሉትን እድገቶቼን ነው። እድገት የነበረው ሙሉ ለሙሉ ኢባዱር ራህማን መስጂድ አየር ጤና አካባቢ የሚገኝ መስጂድ አካባቢ ላይ ነው። እዛው ያው ለመቅራትም የምንሞክረው አሊፍ ባም እዛው ኢባዱር ራህማን መስጂድ ላይ ለመንቀሳቀስ ሞክረናል። ትምህርትም የአካዳሚክ ትምህርቶችን እዛ አካባቢ ላይ ያሉ ትምህርት ቤቶች ላይ ለመማር ነው ስሞክር የነበረው። በዛ ሂደቶች ሁለቱንም የትምህርቱንም የመድረሳም ሀያት በጋራ ለማስሄድ ነበር እንሞክረው። ቀን ላይ እንማራለን፣ ከአሱር በኋላ ደግሞ መድረሳ ገብተን ቁርአን የመቅራት ሂደቶችን ስንከተል ነው የነበረው። በእነዛ ሂደቶች ላይ ከፍ እያለን ስንመጣ ዩኒቨርሲቲ join ያረኩት ወላይታ ሶዶ ዩኒቨርሲቲ ነው። ዲግሪን እዛ በስታቲስቲክስ ነው የሰራሁት። 2008 ላይ graduate ማድረግ ችያለሁ አልሐምዱሊላህ። ከዛ በመቀጠል ያሉት ሂደቶች ላይ በቅርቡ ደግሞ አምና ላይ ማስተርስ ጨርሻለሁ አልሐምዱሊላህ። የትምህርት አጠቃላይ ሂደቶች እነዚህ ይመስላሉ።
ምናልባት ማስተርስ በምንድን እንትን ነበር በራሱ field ነው።
Business administration።
መርሐባ። ልጅነት ላይ ወሰድኩ፣ ከዛ በአንድ ወደ ላይ ወጣን እና ልጅነት ላይ ግን አንዳንድ life ኦች አሉ። እሷ ላይ ትንሽ ትኩረት ለማድረግ ልሞክርና በተለይ ትምህርት ቤት ላይ ያለን ብዙ አይነት ባህሪዎችን እንይዛለን። ረባሽ የሚባል ይኖራል፣ ጸባይኛ ይኖራል። በተለያየ አይነት መልኩ ብቻ የሚሳልበት አለ። ምን አይነት ተማሪ ነበር መሐመድ ቢባል?
ያው የልጅነት ጊዜ አልሐምዱሊላህ ያው ቤተሰብም አላህ ጀዛቸውን ይክፈላቸው፣ አላህ ያቆያቸው። አዲስ አበባ ላይ ብናድግም ሙሉ ለሙሉ እድገታችን ጥሩ ጊዜ የስነ ምግባር ብዙ ጊዜ አዲስ አበባ ልጅ ተብሎ ትንሽ የሚጠቀሱ ነገሮች አሉ። በዛ መንገድ ሳይሆን በደንብ ኮትኩተውናል ብዬ አምናለሁ። ያም ውጤት ትምህርት ቤቶች ላይ የተወሰነ ሲታይ ነበር። አስቸጋሪ አይደለሁም፣ ጎበዝ ተማሪም ነበርኩኝ። በ rank ላይ የምወጣ ከ1 እስከ 3 ምናምን የምወጣበት ነው። ብዙ ጊዜ ኳስ መጫወት እወዳለሁ። አሁንም still እየተጫወትኩ እገኛለሁ። ያሉት እንትኖች ላይ ብዙ ጊዜ ጥሩ ጸባይ የነበረኝ ነበር ብዬ አስባለሁ። በእነዚህ ሂደቶች ላይ ከሰው ጋር መግባባቶች መሰል ጉዳዮች ምናልባት በእድገት ላይ መጨረሻ ላይ ያመጡት እነሱ ነገሮች ይመስሉኛል። ከልጅነት ጀምሮ የነበሩ ነገሮች የቀጠሉ አይነት ስሜቶች ነው የሚሰማኝ። ስለዚህ ረባሽ ያልሆነ በሚለው ቢያዝ የተሻለ ነው ብዬ አስባለሁ።
እንደዛ ነው። ምናልባት ወደ መድረሳ ልምጣና መድረሳ ላይስ የነበረው አህዋል ምን ይመስል ነበር? ለመጀመሪያ ጊዜ እንደው አሊፍ ብለህ የቀራህበት ሴት መድረሳ ነበር?
ያው ቅድም ለመጥቀስ እንደሞከርኩት ኢባዱራህማን መስጂድ ነው ማስታውሰው ራሴንም እንደንትል እዛ ነው። የዛኔ ሻህ አሕመድ ይባላሉ፣ አላህ ይጠብቃቸው። አሁንም ኢባዱራህማን ላይ ዋና ኢማም ናቸው። ኡስታዝ ቃሲም መጀመሪያ ላይ ከነበሩት ኡስታዞች ውስጥ ናቸው። እነሱ ጋር ነው ስንቀር የነበረው። ከዓስር በኋላ ነው የምንቀረው። ከዛ ከዓስር እስከ መግሪብ እንቀራለን። ወደ ትምህርት ቤት ነው ከዛ በኋላ ቀሪዎቹን ሰዓቶች ቀን ላይ ያለውን የምናሳልፈው። በዛ ሂደት ነው ቅራአቶችን የጀመርነው። እዛው ኢባዱራህማን መድረሳ አለው አሁንም እስካሁን ድረስ የቆየ እዛ ላይ ነው እየቀራን ያደግነው።
መርሐባ። መድረሳ ሲነሳ፣ ትምህርት ቤት ሲነሳ የማትረሳቸው ነገሮች ይኖራሉ?
ወላሂ ያው እኛ መድረሳ አካባቢ ላይ ያሉት ሂደቶች ላይ የተወሰነ በተለይ ኡስታዝ አቡበከር ሁሴን የሚባል አለ፣ አላህ ይጠብቀው፣ አሁንም አለ። እንዲሁም ሸህ ኸድር የሚባሉ ያስቀሩኝ ኡስታዞች መካከል ናቸው። እና እዛ ላይ የነበሩት ሂደቶች መድረሳ ላይ በተለይ ስንማር የነበረው ላይ እርስ በርስ competition ኖች መሰል ጉዳዮች ነበሩ። በተለይ ኡስታዝ አቡበከር ሁሴን ከመጣ በኋላ መድረሳ ላይ እርስ በርስ በጣም ያፎካክረን ነበር። ሐቂቃ የበለጠ የተሻለን መሆን እንድንችል ቁርአኑን ብቻ ሳይሆን ወይም ደግሞ የምንማረው የሆነ ደርስ ብቻ ሳይሆን የበለጠ ወደፊት አይተን ትልልቅ ነገሮችን እንድናደርግ የሚሰጡን ምክሮች መሰል ጉዳዮች እነሱ በጣም ትዝ ይሉኛል ብዬ አስባለሁ። በተለይ በልዩነት በጣም ትዝ ከሚሉኝና ከማረሳቸው ለሌላ ወንድሞችም አሁን ላይ ከማወራቸው እንትኖች ውስጥ ያው አላህ ወፍቆን በኃላፊነት ደረጃም ሒፍዝ አላህ ወፍቆናል መሐፈዝንና ያንን ሂደት ኡስታዝ አቡበከር የነገረብን ሁኔታ በጣም ሁሌ የማይረሳኝ ነገር ነው ብዬ አስባለሁ። ይሄ አማና ነው። እናንተ ስትታዩ የሆነ ሰው መጥቶ የማያውቃችሁ ሰው መጥቶ ልክ ሲያያችሁ አይ ይሄ ሰው ከጀርባው የሆነ ነገር አለ እንጂ እንደዚህ አይነት ነገር አይሆንም ብሎ በዛ መንገድ ነው መቀረጽ ያለባችሁ፣ አለባበሳችሁ መጠንቀቅ አለባችሁ፣ ንግግራችሁን፣ አደባችሁን የሚሉት ነገሮች ሀቂቃ አይደለም በመድረሳ ሀያቴ ላይ አሁንም በደንብ እየጠቀመኝ ያሉ ክስተቶች ናቸው ብዬ አምናለሁ።
ስለዚህ ተርቢያ የቤትም አለ የመድረሳም አለ ማለት ነው።
አልሐምዱሊላህ።
እግረ መንገድ ምናልባት ሂፍዝ ማዕከል ላይ እንደነበርክ ተረዳሁኝ ከንግግር መሀል ላይ ማለት ነው። የት ነበረ እንደ ቁርአኑን የሐፈዛችሁት? ምን ይመስል ነበረስ የመድረሳ ሀያቱ የሱ በተለይ የሂፍዙ?
ያው እዛው ኢባዱ ራህማን ነው አልሐምዱሊላህ። ሁሉም ሀያታችንም አሁንም ያለ ነው ምናምን ከሒፍዝ ጋርም የተገናኙት ነገሮች እዛው ላይ ነዘር እየቀራን ባለንባቸው ሂደቶች ላይ ኡስታዝ አቡበከር ሁሴን ወደ ከመጣ በኋላ ወደ ኢባዱ ራህማን መስጂድ ሒፍዝ የተጀመረው እዛ ላይ ነው። መጀመሪያ ላይ ሲያስቀሩኝ የነበሩት ከሒፍዙ ጋር ማለት ነው ሼህ ኸድር ናቸው፣ አላህ ይጠብቃቸው፣ አሁንም አሉ። እሳቸው ጋር የነበረው ላይ በተለይ መጀመሪያ ስለነበረ ተጅዊድም መሰል ጉዳዮችን በደንብ ማስተካከል የሚጠይቅበት ጊዜ ነበር። ያኛው ላይ ያኛው ከባባድ ነገሮች ያው አልፈዋል እዛ ላይ ያሉት ላይ ሀቂቃ አሁን በጣም አመሰግናችኋለሁ። የዛኔ ግን በነበር ያው ልጆችም ስለነበረ ምናምን ለምንድን ነው እንደዛ የሚይዙን ምናምን የሚሉት ጉዳዮች ነበሩ። ሐቂቃ ያው ለወንድሞችም ለእህቶችም የሚጠቅም ቁል ያ አዩሀል ካፊሩን ሰሐፍዝ ጨርሼ ማለት ነው ነዘር ጨርሰን ምናምን አንድ ሳምንት ነው የፈጀብን ማለት ነው። አንድ ሳምንት ቀኑን ሙሉ ጠዋት ገብተን ዙሁር እየወጣን በነዛ time ኦች በደንብ ይይዙን ነበር። ያኛው የበለጠ የተሻለን ተማሪዎች እንድንሆን አድርጎን ነበረ። ከዛ በመቀጠል እየገፋን በሄድን ቁጥር ኡስታዝ ያሲን የሚባሉ ነበሩ። እሳቸው ጋር ተሸጋገርን። መጨረሻ ላይ የነበሩት ሂደቶች ላይ ደግሞ ከፈጅር በኋላ ኡስታዝ አቡበከር ሁሴን ጋር እያሰማን ለመጨረስ አላህ ወፍቆናል ማለት ነው። አሁን ላይ ሸህ ኸድር ጋር ኢጃዛ ለመቀበል እያሰማው እገኛለሁ ማለት ነው።
ማሻአላህ ማሻአላህ፣ በጣም አሪፍ። ምናልባት ኢጃዛቸው የእሳቸው በሐፍስ ምናምን ወርሽ ነገር ነው፣ በሐፍስ ነው።
ሐፍስ
ማሻአላህ። ወደ ትምህርት መለስ ልበልና አሁን ደግሞ ካምፓስ ብለህ ነበር ቅድም። ካምፓስ ላይ የተወሰኑ ሀያቶችን እንዳሳለፍክ ነው የምረዳው እና እንዴት ነበር? ምን ይመስላል? አንዳንድ ሰው ይፈራል ከሩቅ ሆኖ ሲያዩ እንዲህ አይነት ነገሮች አሉ፣ ለሐራም የተጋለጸ ነው፣ ከዚህ ከዚህ አንፃር ከዚህ አንፃር ይላል። እዛ ገብቶ የሚወጣ ሰው ተበላሽቶ ወይ ደግሞ ተስተካክሎ የሚወጣ ይባላል።
ያንተ ከዛ በፊት የነበረ ሀያትና ከገባ በኋላ ያለ እንደገና ከወጣ በኋላስ እንዴት ነው?
ያው የካምፓስ ሀያት የዩኒቨርሲቲ ሀያት ትምህርት ብቻ ነው የምንቀስምበት ብዬ አላምንም። ማለት አንድ ሰው ህይወትን የሚያይበት ቦታ ነው። እኔ በዛ መንገድ ነው ያገኘሁት። እዛም join ስናደርግ እንደተባለው challenge የሚያደርጉ ነገሮች አሉ። ከዛ ደግሞ ጥሩ አጋጣሚዎች ደግሞ አሉ እዛው ላይ በተያያዘ ማለት ነው። ያው የዲን ህይወቱ ላይ ያሳለፈ ከዛ በፊት ጀማዎች ላይ ሲንቀሳቀስ የነበረ እዛው ተመሳሳይ ሀያት ነገር ይጠብቋል ብዙ ጊዜ ብዬ አስባለሁ። በተለይ እዛ ላይ challenge የሚሆንባቸው እንደ ወላጆችም ያው ልጅ ብሆንም እኔ እንደ ሀሳብ እዛ ካየሁት ነገር የምጠቅሰው በተለይ ቤት ውስጥ በጣም ይያዙ ይያዙና እስከ 12ኛ ክፍል ያሉት ላይ በጣም እንትን ይባሉና ልክ ዩኒቨርሲቲ ሲገቡ ግን ነፃ ይሆናሉ። የዛኔ ብዙዎቹ የሚበላሹት ወንድሞች እህቶች እንደዚህ አይነት ባህሪ ያላቸው ናቸው። እዚህ ላይ ግን challenge ኡን መሰል ጉዳይን እየሄዱ የነበሩ ወንድሞች እህቶች ብዙ ጊዜ እንደውም የበለጠ ስራዎችን ሲሰሩ የበለጠ ራሳቸውን ሲያሳድጉ ነው የምንመለከተው። ሐቂቃ የዩኒቨርሲቲ ሀያት በደንብ ህይወትን በደንብ የምንማርበት ከኢኮኖሚ ጀምሮ የሚላክልህ ይነስም ይብዛም ትንሽ ገንዘብ ይኖራል። እሱን በስርዓቱ ማስተዳደር ይጠበቅብሃል። ትምህርቱ አለ እዛ ሙሉ ሀያትህ ልብስህን ማጠብ ምናምን የሚለው ጀምሮ እያንዳንዱ ነገሮችን የምትገራበት ነውና እኔ ዩኒቨርሲቲ በተለይ ትልቅ የመማሪያ ሀያት ነው። ትምህርቱን ብቻ ማሰብ አለብን ብዬ አላስብም። ብዙ ጊዜ አሁን ላይ በተለይ ኮሌጅ ምናምን አዲስ አበባም ላይ ከሆንን እዚሁ አዲስ አበባ ኮሌጅ ይኖራል። ትምህርቱን ልናገኘው እንችላለን። ይሄ ግን የህይወት ተሞክሮ የሚባለውን ነገር ብዙ አናገኘውም ብዬ አስባለሁ። እዛ ላይ ከገጠመኝ እኔ እንትኖች ውስጥ በጣም የሚገርመኝም ማለት ብዙ አይነት ሰው ነው የነበረው። በጣም smart የሆኑ ሰዎችን እዛ ታገኛለህ። ከዛ ደግሞ በጣም የሰው ልጅ ይሄን ያደርጋል እንዲህ ብለህ ደግሞ የምታስባቸው ሰዎችንም ታገኛለህ። ሁለቱንም በመካከል ላይ ያለን ብዙ ታገኛለህና እዛ ላይ ያሉት ከአንደኛው ከጋምቤላ ይመጣል፣ አንደኛው ከጉራጌ ይመጣል፣ አንደኛው ከተለያየ ሰው ጋር ነው የምትገናኘው።
የሆነ ነገር አለ።
ከነዛ ሰዎች ጋር መኖር መቻል ራሱ ትልቅ ለህይወት የሚሰጥህ ጥቅም አለው ብዬ አምናለሁ። እና ሁላችንም በዛ ሂደት ላይ ማለፍ የተሻለ ነው። ጀማዓዎች ላይ ያሉ እንቅስቃሴዎች ምናምን የበለጠ ይገነቡናል ብዬ አምናለሁ።
ጀዛከላሁ ኸይረን። ምናልባት ተያይዞ እዛው ጋር አንዳንድ freshman የሚባሉ እንትኖች አሉ መሰለህ፣ fresh ሆነህ ስትገባ የሚከሰቱ ክስተቶች ምናምን አሉ። አንተን የገጠመህ ነገር ይኖራል ከዚህ ጋር ተያይዞ እዛው ካምፓስ ላይ?
ወላሂ ያው እዛ አካባቢ ላይ ያሉት ሂደቶች freshman ላይ በተለይ አሁን currently አሁን ላይ ያለው እየተለወጠ እየተለወጠ መጥቷል ብዬ አስባለሁ። ሰውም aware በደንብ መሆን ስለጀመረ ያሉት ነገሮች ላይ personally እኔ ያው ከአንድ ወር በፊት ሄጄ ነበር። Normally ከመግባታችን በፊት ከአንድ ወር በፊት እዛ መመደቤን ካወቅኩ በኋላ እና ያኛው ጓደኞች ምናምን እንትን እንድል ጠቅሞኝ ነበር ቀድሜ ማለት ነው ያሉት እንትኖች ላይ። ከዛ ልክ freshman ሆኜ ስገባ ቀጥታ እነዛን ሰዎች አገኘኋቸው። በነዛ መንገድ ነው ለመሄድ የሞከርኩት። ምናልባት ሁለት አጋጣሚዎች፣ አንድ የራሴ ትንሽ ልሸወድ የነበርኩበት ከዛ ተውበት አድርጌ የተመለስኩበት፣ ከዛ ደግሞ አንድ ወንድም ከዛ በኋላ ቆይታ ላይ የነገረኝን ነው የማስታውሳቸው። የመጀመሪያው አንዳንዴ freshman የሚባሉት ነገሮች ምናምን information ኖች ብዙ እንዳትሸወዱ ምናምን የሚሉ ነገሮች ይኖሩና over ጥንቃቄ ታረግና የገጠመኝ ነገር ምንድነው፣ ያው ኮሌጅ ላይ ተገኙ ፋካልቲው ላይ እዛ ላይ ተገኙ የሚል አለ። ስለዚህ ኮሌጅ የሚባለው ደግሞ ትንሽ ግብርና ኮሌጅ ምናምን ደግሞ ውጭ አለ፣ normal ም አይገናኝ ማለት ነውና እኔ እዛ ልሄድ ነበር ማለት ነው ኮሌጅ ሲባል ለካ የተባለው ግን ዩኒቨርሲቲው ላይ እዛው ላይ ያለ እንትን ነውና አንዳንዴ በቃ በደንብ እንዳልሸወድ ብለህ ምናምን information ኖችን ትወስድና ሌላ እንትን ያመጣብሃል።
ወጣ ይላል። እዛ ውስጥ ላይ ያለ መጠንቀቅም ራስህ ሌላ መሸወድ ላይ መጣ ይችላል።
አንድ ወንድም አብሮኝ dorm የነበረው ልጅ ያው እኔ ልክ እንደገባው የመጀመሪያ ቀን ላይ ያረኩት ያው ብዙ ሰው አዲስ ልብስ ምናምን ለብሶ ነው የሚሄደው የመጀመሪያ ተማሪ ሲሆን ምናምን እንደዛ ነበር actually። እኔ ግን እንደገባው ልብሴን ቀያየርኩኝ ምናምንና senior ተማሪ መሰልኩኝ። ለካ አንድ ልጅ ይከተለኛል፣ ካፌም ስንሄድ ምናምን ከኋላ ይከተለኛል። እንትን በቃ ሙሉ ስከተልህ የነበረው አንተን ነው ምናምን አለኝና ከዛ የሆነ ሰዓት ላይ ነው ልክ ካፌ ልንገባ ስንል meal መብያ መመገቢያ ትኬት ሲባል ገና አልተሰጠንም ነበር። የዛኔ ነው ያወቅኩህ እንጂ ምንም የማውቅህ ነገር አልነበረም ምናምን ያለብኝ። እነዚህ አጋጣሚዎች ናቸው ያሉት ከ freshman ጋር የተያያዙት።
ጀዛከላሁ ኸይረን ማሚ። ሰዓት የሚደርስ ስለሆነ ኢንሻአላህ አረፍ ብለን እንመለሳለን። ምንድነው የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከኡስታዝ መሐመድ ኑርዬ ጋር ያለን ቆይታ እንደቀጠለ ነው። ከአፍታ ደቂቃ በኋላ ተመልሰን እንመጣለን። ሳትርቁ ጠብቁን። ካፍታ ቆይታ በኋላ ተመልሰን መተናል። ከኡስታዝ መሐመድ ኑርዬ ጋር ያለን ቆይታ እንደቀጠለ ነው። ምናልባት እያነሳን የነበረው ላይ አንድ ነገር ላክልበትና እስኪ እሱን እንቋጨዋለን።
እስቲቅባል የሚያደርጉ ጀማዎች አሉ ካምፓስ ላይ፣ በተለይ በተለምዶ አንዳንዴ በሁለቱም አይነት ፈሳዱን የሚያዙ ጀማዎች አሉ። በዚህ በኩል ደግሞ Islamic ን ይዘው ሙስሊም ጀማዎች በሚል ደግሞ አሉ ይባላል ካምፓስ ላይ። እና እስኪ አንተ ምን አይነት ነገር ገጠመህ እዛ ላይ በነበረው ነገር?
በዛ ሂደቶች ላይ በእስቲቅባልን በተመለከተ ዩኒቨርሲቲ ላይ አልሐምዱሊላህ ጥሩ ወንድሞች ጀማዓን የተቀበለን ቃሲምና መሐመድ ይባላሉ። የዛኔ የሶስተኛ ዓመት ተማሪ ነበሩ። እኔ በምገባ ሰዓት ላይ engineering ነበር department ኣቸው። እነሱን ያገኙኝ ሐቂቃ ተቀብለውኝ ሙሉ ነገር እቃዬ እንዳለ አስቀምጠው ከዛ በኋላ ከነሱ ጋር ሙሉ እንድንቀሳቀስ አድርገውኝ ካደራጁኝ በኋላ ነው ሙሉ ለሙሉ ሌላ dorm ራሱ የሄድኩትና ያኛው ሐቂቃ ጥሩ መንፈስ ዩኒቨርሲቲ እንደምናስበው እንትን አይደለም። አንዳንዴ ትምህርት ቤት እዚህ እንዳለው ምናምን አይደለም። ያው ትልቅ ካምፓስ ውስጥ ነው የማታውቀው ሀገር ውስጥ የማታውቀው ሰዎች ላይ ምናምን ነው የምትገባውና ያኛው ለፈሳድም ቅርብ ነህ፣ ለእንትኑም ቀድሞ የያዘህ ብዙ ጊዜ ወደዛ ትሳባለህ። ምክንያቱም environment ኡን ለመልመድ ስትል የግድ አንድ ሰው መጠጋት አለብህ። ያ የተጠጋኸው ሰው ኸይረኛ ከሆነ ኸይርህ ይቀጥልልሃል፣ ካልሆነ ግን ትንሽ challenge ሊሆን ይችላልና እኔ የገጠመኝ አልሐምዱሊላህ ጥሩ ነው።
ከሆነ በዛ ይቀጥላል።
ከዛ ግን አብሬያቸው የተመረኩት ደግሞ ከነሱ ጋር ነው። የእኔ 3 ዓመት ብቻ ስለነበር ማለት ነው።
እነሱ ቀድሞ ነው የገቡት ከአንተ።
እነሱ ቀድሞ ነው የገቡት።
መርሐባ ማሚ። ምናልባት በአሁን ሰዓት ላይስ መሐመድ በምን ላይ ይገኛል ይባል?
መርሐባ። አሁን ላይ ያው በስራ ላይ ነው የምገኘው አልሐምዱሊላህ። እየሰራው የምገኘው እንደ ስራ እንደ ኑሮ እንደ ዙሩፍ እየሰራሁበት የምገኘው ኢማን Islamic Association ይባላል። ተቅሪበን 7 ዓመት አካባቢ ሆኖኛል። የእርዳታ ድርጅቶችን በተለይ በኮሌጁ የማስተማር ስራዎችን፣ ሌሎች ደግሞ philanthropic የሆኑ እንደዚህ የእርዳታ ከመስጂድ ግንባታ ጋር ከአስለማ ጋር የተያያዙ ስራዎችን የሚሰራ ድርጅት ነው። ሁለተኛው ደግሞ ያው ኢባዱር ራህማን መስጂድ ወጣት ስለሆንን እዛ ላይ የመሰረት ነው አፋቅ የሚባል ድርጅት አለ። እዛ ላይ ተማሪዎችን ማስተማር፣ academic ትምህርት፣ የቲሞችንን፣ አቅመ ደካሞችን እንዲሁም ነፃ የጀናዛ ትጥበት የሚሰጥ ተቋም አለ። እዛ ላይ ደግሞ የስራ አስፈጻሚ ሰብሳቢ ሆኜ እያገለገልኩ እገኛለሁ።
ማሻአላህ ማሻአላህ። አፋቅ ላይም በሰፊ እየሰራ ነው አሁን ላይ ማለት ነው። ማሻአላህ። ምናልባት እግረ መንገድ ቅድም እንግዲህ ከታች ጀምረን ሀያቱን ዘርዝረን ዘርዝረን አንድ አንስተህልኝ ነበረ፣ ኳስ አሁን ድረስ እጫወታለሁ የሚለው ማለት ነው። ሳስበው ደግሞ ውልደትም እዛው እንትን አካባቢ ነው፣ አሁንም ደግሞ እዛው ነው ያለው ብለሃልና ኳስ የት ነው የምትጫወቱት? በምን አይነት መልኩ ነው? በአሁን ሰዓት እንዴት ነው ስታየው? ጥሩ አስፈላጊ ነው? አሁን ብዙ ማህበረሰቦች አሉ የሚከታተሉን እና አይ አሁንማ እኮ አረጀሁ ይላል፣ ወይ ደግሞ እንዳገባ ወይ ደግሞ እንደወለደ ወይ ደግሞ ከሆነ እድሜ በኋላ ስራ ከያዘ አንድ ሰው ሊያቆም ይችላል። እና ከእሱ ጋር ተያይዞ ያለህን ተሞክሮ ብታካፍል።
ያው ኳስ የምንጫወተው መስጂድ ውስጥ ነው። ኢባዱር ራህማን መስጂድ ሜዳ አለው። ወጣቶችን አልሐምዱሊላህ በደንብ የሚይዝ ሐቂቃ ለሌሎች መስጂዶች ምናምን በተለይ ሰፊ ቦታ ላላቸው ምናምን ትልቅ ተሞክሮ ነው ብዬ አምናለሁ። ምክንያቱም በየእሁዱ ሳምንት ሳምንት ጨዋታ አለ። እዛ ከ50 በላይ ወጣቶች ኳስ ይጫወታሉ እዛ ጋር። ይህ የ50 ወጣት ሀብት ነው። በተለይ በአሁኑ ሰዓት ከባዱ ፈተና የሚመስለኝ ወጣቱን መሰብሰብ ይመስለኛል። ስለዚህ የተሰበሰበ ወጣት እዛ ጋ ያለው ወጣትን ብዙ ስራዎች መስራት ብዙ መሽሩዖችን ይዞ ማንቀሳቀስ ይቻላል ብዬ አስባለሁ። እና እዛ ሂደቶች ላይ በየሳምንቱ እየተገናኘን ነው። ለረጅም ጊዜ ቢያንስ ለ2 ዓመት ለ3 ዓመት መሀል ላይ gap ነበር ያልተጫወትኩበት። አሁን እንደ አዲስ እየተመለስኩ ያለሁት ሐቂቃ ጤና ከመጠበቅ አንጻር፣ ወንድማማችነትን እዛ ጋር ከመጠበቅ አንጻር፣ ከሰዎች ጋር ያለህን ስታወራ እንዲያዳምጡህ ከነሱ ጋር አብረህ የሆኑ ሙዓመላዎችን አብረህ የምትሄድ ከሆነ አንደኛ የበለጠ ታውቃቸዋለህ፣ እነሱም ያውቁሃል። ሁለተኛ ደግሞ አትከብዳቸውም። ጥያቄዎችንም እንዲጠይቁ አንተም ሄደህ እነሱ የምትፈልገውን ነገር ወጣቶችን በቀላሉ ለማውራት በደንብ communicate ማድረግ ትችላለህ። ትልቅ እድል ይሰጥሃል። ምንድን ነው የሚፈልጉት የሚለውንም በደንብ መረዳት ትችላለህ። እና አንድ ከሙስሊም ከሚጠበቁ ነገሮች ውስጥ ሰውነቱን ጀሰዱን በደንብ መጠበቅ ይመስለኛል። ሌሎች የምናደርጋቸው ስፖርቶች ምናምን ሊኖሩ ይችላል። ሰው በየፈኑ በፈለገው መንገድ ሊሄድ ይችላል። ግን አንደኛው ኳስ በተለይ ማህበራዊ እንትኖች ምናምን በደንብ ያጠናክራል እና እዛ ላይ በዛ መንገድ ብናየውና ሁላችንም በተለይ መስጂዶችም እንደ መሽሩዕ ይዘህ ነው ያንን ነገር እንዴት ጠብቀ ነው እናስሂደው መጠበቅ ይጠበቅበታል። እሱ ግን እነዛ ወጣቶች አሁን ላይ ትልቁ ፈተና ወጣቱን ሐቂቃ ወደ መስጂድ ማግኘት ትልቅ ፈተና ነው ለብዙዎችና በእንደዚህ ወጣቱ በሚፈልገው መንገድ ሐራም ባልሆነ መንገድ አምጥተ ነው እኛ ደግሞ የምንፈልገውን ስራ መስራት እንችላለን ብዬ አስባለሁ።
ማሻአላህ። ምናልባት ወጣቶቹ ለመያዝ ቅርብም ናቸው፣ እንደዛም ደግሞ ራቅም ሊሉ ይችላሉ። መስጂዶቻችን እና ይሄ ያሉን ዱዓቶቻችን መሻይኾቻችንን ስናይ ከኢልሙ ጋር ትኩረት ተደርጎ እየተሰራበት ነው ያለው። ወጣቱ ላይ ምናልባት አሁንም እኛም ወጣት እንደመሆናችን ወይ ደግሞ ወጣቶች ላይም እንደመሰራቱም ተያይዞ ማለት ነው በተለያዩ መስጂዶች ላይ ሲታይ ለወጣት የሚሆን ነገር ምን አለ ስትል ሶላቱ አለ፣ ቁርአኑ አለ፣ አንዳንድ ነገሮች ይኖራሉ። ከዛ ውጭ ግን ከስሜት ጋር የሚያያዙ ነገሮች አይታዩባቸውም። ኢባዱ ራህማን መስጂድ ደግሞ አንድ ለየት የሚያደርገው ይመስለኛል። አሁንም አንተ እንዳነሳህልኝ እዛው ግቢ ውስጥ ነው ኳስ የሚያጫውት፣ ሙስሊሞች ናቸው የሚጫወቱት፣ ወጣቱ እዛው ነው የሚሆነው ማለት ነው። ከዛ ጋር ተያይዞ ወጣቶችን በምን አይነት መልኩ እንይዛለን መስጂዶች ላይ የሚለውን ትንሽ ብናያት ደስ ይለኛል። እስኪ አንተ ላይ ሀሳቦች ካለ ልቀበል።
ያው ወጣቶቹ በአሁን ሰዓት ነብዩ ሰለላሁ ዐለይሂ ወሰለም እንደሚሉት ወጣት ትልቅ ኃይል ነው፣ በደንብ ሊያዝ የሚገባው ነው አይደለ? ሽማግሌዎች ሲክዱኝ ወጣቶች አምነው በእኔ ትልቅ ነገር ሰራው ነው ያሉት። ትልልቅ ታሪኮች የተሰሩትን ካየናቸው በወጣቶች ናቸው። በደንብ ማሰብ ይጠይቃል ብዬ አስባለሁ። በተለይ አሁን ላይ ፈሳዱን በዛው ልክ ከፍ ብሏል። እኛ ደግሞ ኸይር ወደ እነሱ ወደ ጀነት ለመምራት ደግሞ የተለያዩ ነገሮችን ዘርግተን ካልያዝናቸው በስተቀር የመነጠቅ እድላችን በጣም ከፍ ያለ ነው። Of course እነዚህ ወጣቶች ቁርአን መቅራት አለባቸው፣ ዒልም መተዓለም አለባቸው፣ የተለያዩ ነገሮችን ማድረግ አለባቸው። ወደዛ ለማምጣት ግን ሂደቶቹን ከውጪ ካለውን እንትን መርሳት የለብንም ብዬ አስባለሁ። ሌላው ፈሳዱ እያመጣብን ያለው ነገርም ማለት ነው። ከዛ አንጻር ሐራም ያልሆኑ ነገሮች እስከሆኑ ድረስ፣ እነዛን ነገሮች manage ማድረግ የምንችላቸው እስከሆኑ ድረስ ላይ የተለያዩ ፕሮግራሞችን modality ውን ልንቀያየረው እንችላለን። በዛ መንገዶች እያደረግን ወጣቶቹን ማምጣት ይጠበቅብናል ብዬ አስባለሁ። እንደ ኢባዱር ረህማን መስጂድ አንደኛው የኳሱ እንዳለ ሆኖ ሌሎች ደግሞ የምሽት ፕሮግራሞችን፣ የአዳር ፕሮግራሞችን ይሄ ወጣቱ ወጣት በሆኑ ዳዒዎች እንዲያናገረው ማስቻል፣ አብሮ መስጂድ አድሮ እዛው የሌሊት ሰላት ተሰግዶ የተለያዩ ሙዛከራዎች ተደራርገን የሆኑ ነገሮች ደግሞ ዝም ብሎ ደግሞ ደረቅ እንዳይሆንበት ቀልድ ሆኖ የሚያዋዙ የሚጠቅሙ ነገሮች እየተደረጉ የሚካሄድባቸውን ሂደቶች መንደፍ ይጠይቃል ብዬ አስባለሁ። የግድ ወደዛኛው ለማምጣት ወደምንፈልገው ለማምጣት መጀመሪያ ላይ ቀስ እያለን ማሻገር ይጠይቃል ብዬ አስባለሁ። በተጨማሪም ደግሞ በደንብ መጠየቅ አለብን ብዬ አስባለሁ። ሙሐደራዎቻችን፣ የኪታብ ቂራአቶቻችን የምር ወጣቱን ይስቡታል ወይ? የበለጠ እሱ እየተጠጋ እንዲሆን የበለጠ እሱ እንዲማርኩ አድርገን እያቀረብናቸው የሚለውንም በደንብ ካየናቸው ወጣቱ ለሁሉም ቅርብ ነው ብዬ አስባለሁ። ሐቂቃው እንደ ረሱል ሰለላሁ ዐለይሂ ወሰለም መሆን አለብን ብዬ አስባለሁ።
ሰለላሁ ዐለይሂ ወሰለም።
እኔ ቁድዋችንም እሳቸው ናቸው። እሳቸው ጋር አይደለም ሌሎች አጀንዳዎች ቀርቶ እኮ አይደል አንድ ሰሐባ መጥቶ ያ ረሱላላህ ዚና ፍቀዱልኝ አላቸው። ማለት የምናውቀው ሐዲስ ነው። ግን ረሱል ሰለላሁ ምን አይነት community ነው የገነቡት? እንደዚህ የሚጠይቅ የሚጠየቅ ያለበት ማለት ነው። የገነቡትን ነገር ነው የሚያሳየው። እኛ ኡስታዞች አሁን ወይም ደግሞ ዱዓቶች ወይም ደግሞ መስጂድ ላይ ያለን ሰዎች ምን ያህል ለወጣቱ ይሄን ያህል ቅርብ ነን? ያ ሲሆን ወደ ትክክለኛው ሰው ይመጣሉ እነዚህ ወጣቶች፣ ትክክለኛ መፍትሄም ይሰጣቸዋል። ያ ሰሐባ ወደ ትክክለኛ ሰው መጣ፣ ትክክለኛ መፍትሄም ሰጠውት እንደሄዱት ማለት ነው። ያለበለዚያ ግን እኛ ከራቅናቸው ወደ ሌላ ጉዳዮች ይሄዱብናል ብዬ አስባለሁና መስጂዶች በደንብ ማሰብ አለብን ብዬ አምናለሁ።
ትክክል ማሚዬ። ምን መጥቶልኝ መሰለህ፣ እኔ አሁን ሳስበው game zone ኦች መስጊድ ላይ ቢካተቱ ምን ችግር አለ? ለምሳሌ ቅድም አንተ ብለሃቸዋል፣ ሐራም ያልሆኑ ወደ ሐራም የማይወስዱ የሆኑ ነገሮች ለምሳሌ ኳስ ምንም ሐራምነት የለውም ነው፣ ለሰውነት እንቅስቃሴ አሪፍ ነው። መስጊድ ሰፊ ከሆነ በመስጊድ ቢደረግ፣ በጀማው ቢያዝ፣ በኮሚቴው ቢደገፍ፣ በኢማሞች ቢደገፍ፣ ቴኒስ ሊሆን ይችላል ለምሳሌ ሌሎችም እንደዚህ መጫወቻዎች ወጣቱን ይይዛሉ ተብሎ የሚታሰብ ወጣቱ ሄዶ busy የሚሆንባቸውን መስጊድ ላይ ብናሟላ ወጣቱ እየተጫወተ አዛን ሲል ቀጥታ ይዘጋል። ዋይፋይም ሊሆን ይችላል ለምሳሌ አሁን የማይጠቀም ሰው የለም። ዋይፋይ ብንትወም ይጠቀማል። እዛ ሄዱ መስጊድ ላይ አድርጎ ኸይር ነገሮች እንዲጠቀሙ አድርጎ ሰዓት ሲደርስ ደግሞ የዙሁር አዛን ሲል ቀጥታ ዘግቶ ወደ መስጊድ ሄዱ ቢባል ወጣቶችን የመያዝ እንትን ይኖረዋል ብዬ ስላሰብኩ ነው ያነሳዋል። በሰፊው አሪፍ ተሞክሮ ነው እናንተ ጋርም ያለውን ምናልባት የሚያዳምጡን እንግዲህ የመስጊድ ኢማሞች ይኖራሉ፣ ኮሚቴዎች ይኖራሉ፣ እንደዚሁ ደግሞ ተከታዮችም ይኖራሉ እና ይህንን በያለንበት ብንሞክርና ወጣቱን ለመያዝ ቢሞክር የተሻለ ነው የሚል ሀሳቡን እግረ መንገድ ላንሳ ብዬ ነው። ምናልባት ማሚ ወደ ቁርአን መለስ አድርገህ አሁን ሀያት እዛ ላይ ያለና ማለት ነው ከቁርአን ውስጥ እንደው ተጽዕኖ የፈጠረብኝ የምትለው የቁርአን አያ ይኖራል ወይ ደግሞ ከሐዲስ ውስጥ እኔ ላይ ተጽዕኖ ፈጥሮብኛል ብለህ የምትለው?
ኸይር፣ ያው ቁርአን አጠቃላይ በተለይ የኛ ማንነት ሊሆን ይችላል እንጂ እያንዳንዱ አያ ተጽዕኖም ይፈጥራል እያንዳንዱ ሀያታችን ላይ በደንብ ካየ ነው ብዬ አስባለሁ። ምናልባት ደግሞ የበለጠ ደግሞ አንዳንዴ የፈለገ ቢሆን ከአንዱ አንዱ በጣም እንትን ሊል ይችላል፣ ከአንተ ጋር የተገናኘ ሲሆን ወይም ደግሞ እንደ መርህ እሱን ስትይዘው የበለጠ ሊያስጉዝህ የሚችል ይሆናልና ምናልባት ከቁርአን አብዛኛው ዑለሞችም የመጨረሻ አያ ነው የወረደው የሚሉት እሱ ብዙ ጊዜ የሆነች ነገሮችን ለመስራትም የሆኑ ነገሮችንም ለመራቅም ብዙ ጊዜ ይሆነኛልና ሱረቱል በቀራ ላይ ያለው ወተቁ የውመን ቱርጃዑነ ፊህ ኢለላህ ሱመ ትወፋ ኩሉ ነፍሲን ማ ከሰበት ወሁም ላ ዩዝለሙን የሚለው በተለይ ያቺን ቀን ፍሯት፣ ያቺ ሁላችሁም ወደ አላህ የምትመለሱባት የሆነች መመለስ ብቻ አይደለም ደግሞ ከዛ በኋላ ጥያቄዎች አሉ። እያንዳንዱ ነገር ላይ በሰራነው ስራ እንትን እንላለን። ይሄኛው እንትን ሐቂቃ ማለት ነው። አንድ ሰው ነገ አላህን ጋር መመለሻውን ሲያስብ ኸይር ስራዎችን የበለጠ እንዲቀጥል ያደርጋል ብዬ አምናለሁ። አላህ የማይወዳቸው ረሱል ሰለም የማይወዱትን ነገር ደግሞ ለመራቅ ቅርብ ነው ብዬ አስባለሁ። የትኛውንም ነገሮች አላህን ካልፈራን ብዙ ነገሮችን ማድረግ እንችላለን ብዬ አስባለሁ። ሰዎችን መሸወድ ብዙ ነገሮች ብዙ መንገዶች አሉ። ያው ድሮ ኸልዋ የሚባለው አንድ ሴትና አንድ ወንድ ወይ አንድ ክፍል ውስጥ ከሆነ ነበር። አሁን ላይ ኢንተርኔት መሰል አለ። እንደውም ብቻህን ሆነ አንድ ክፍል ውስጥ ብዙ ነገር ግን ማድረግ የምትችልበት ነው። ያን አላህ ካልፈራህ ምንም እንትን አይሆንም እና አላህን መፍራትን የሚያስተምረኝ ሁሌ እንዳስታውስ የሚያደርገኝ የቁርአን አያ ነውና ህይወቴ ላይ ተጽዕኖ ከሚያደርጉ አያዎች ውስጥ እሱ ነው። ከሐዲስ ጋር በተያያዘ የነብዩ ሰለላሁ ዐለይሂ ወሰለም ኸይሩኩም አንፈዑሁም ሊናስ የሚለው ለሰዎች ከእናንተ ኸይረኛው ከእናንተ የተሻለው ለሰዎች ጠቃሚ የሆነው ነው የሚለው የምር ለራሴ ብቻ እንዳልኖር ትንሽ እንኳን መፍጨርጨር ለመሞከር እንዲያደርገኝ እሱ ነው።
ሰለላሁ ዐለይሂ ወሰለም።
እነዚህ እንቅስቃሴዎችም ላይ እንድገባ ከሚያደርገኝ ውስጥ ለሰዎች ኸይረኛ ከሆነ የተሻለ ለመሆን ከፈለገ አንድ ሰው ያው እንደሚሉት ነው አይደለ? ሷሊህ መሆን ቀላል ነው። ቀላል ነው ስል ያው አብዛኛው ማህበረሰብ ይወድሃል። መስጂድ ውስጥ ቁጭ ብለህ ቀርተህ ብቻ ብትወጣ ጾመኛ ብትሆን ምናምን ሁሉም ሰው ይወድሃል። ነብዩ ሰለላሁ ዐለይሂ ወሰለም ወደ ነብይነት ከመላካቸው በፊት ሙሐመዱል አሚን እየተባሉ በደንብ የሚከበሩት በጸባያቸው ምናምን ሰዎች ጋር አልደረሱም፣ የሪሳላ አልመጣም። የዛኔ ሁሉም ይወድሃል። ከዛ ግን ወደ ሙስሊሕነት ስትመጣ ለሰዎች መጥቀም ስትጀምር ግን የዛኔ ብዙ ጠላት የሚፈራብህም የምታምነው የነበረው የሚከዳህ ብዙ ነገሮች የሚመጡት ነውና የበለጠ ማህበረሰቡ ዘንድ ለመድረስ በተለይ ኸይሩኩም አንፈዑሁም ሊናስ የሚለው ሐዲስ ብዙ ተእሲር አድርጎብኛል ብዬ አምናለሁ።
ማሻአላህ ለዛም ይመስላል አሁን ያለህባቸው እንዳለ ጠቃሚ ቦታዎች ናቸው። ጀዛከላሁ ኸይረን ማሚ። በስተመጨረሻም እስኪ እንደው ማስተላለፍ የምትፈልገው መልእክት ካለ?
መርሐባ። ያው በተለይ እንደ ሙስሊም እዚህ ዱንያ ላይ ስንኖር ቅድም ከሐዲሱ ጋር ማያይዤ ነው እንትን የምለው ማለት ዝም ብለን ሙጀረድ ኖረን ምናምን ማለፍ በጣም ቀላል መንገድ ሊሆን ይችላል። ሰዎች ጋርም ይሄ በተለይ ለዲን መስራት ለሰዎች መስራት ለዲን ሲባል በደንብ ሰፋ አድርገን እንድናየው እወዳለሁ። የግድ ቁርአን ማስቀራት ላይሆን ይችላል። ለሰዎች ለመጥቀም ሁሌ ብትንቀሳቀስ ሰዓት ላይ በዛ ላይ አደራ እላለሁ ሁላችንም። ይሄ መንገድ ግን ደግሞ አልጋ በአልጋ እንዳልሆነ ደግሞ ሁላችንም እንድናቅ ማለት ነው። ምክንያቱም ለሰዎች ለመጥቀም ለአላህ ለመስራት ለኢስላም ለመስራት የሚሄድ ወንድም፣ እህት፣ እናት፣ አባት ሐቂቃ እሾህ የበዛበት መንገድ ማለት ነው። ያኛው ላይ ብዙ ነገሮች ይደርሱብሃል። አንተ ለነሱ አስበህ ብዙ ነገር እያደረክ በተቃራኒው ይመጣብሃልና የመጀመሪያው መልእክቴ ለዲን ሁሌ መስራት የምርጫ ጉዳይ ነው ብዬ አላምንም። ግዴታችን ነው። ለሰዎች መድረስ ይጠበቅብናል። መንገዱ ሊለያይ ይችላል፣ በየፈናችን ሊሆን ይችላል። ግን ለኢስላም መስራት እንደሌላ volunteer በጎ ፈቃደኛ እንደምንለው አይደለም። የተፈጠርንበት ትልቁ ዓላማ ነውና ለዛ ተግተን መስራት ይጠበቅብናል። እዛ መንገድ ላይ ስንሆን ደግሞ ሐቂቃው ማለት ነው እኛ መልካም መያዛችን አይደለም፣ ወይም ደግሞ ሰዎችን ወደ መልካም ጎዳና እየመራን መሆኑ አይደለም ሚስጥሩ። የአላህ ሱና ሆኖ እንደዚህ የሚሰራ ሰው ፈተና ይበዛበታል። ለዚህ ደግሞ ምሳሌያችን ለቀድ ካነ ለኩም ፊ ረሱሊላህ ተብሏልና ረሱል ሰለም ሁሌ ውስጤን የሚነካኝ እንደዚህ በተለይ ደግሞ ኸይር ስራ ላይ የሚሰሩ ወንድሞች እህቶች በደንብ እንድናስታውሰው ለሰዎች አንዳንዴ እየለፋህላቸው ተቃራኒ የሆነ መልሱን እንደሚያሳይ ከዛ ምን አይነት ባህሪ ማሳየት አለብን የሚያሳይ የሚል ጠቅለል ያለ ሐሳብ ስለሆነ እሱን ጠቅሼ ኢንሻአላህ አቆማለሁ።
መርሐባ።
ያው የረሱል ሰለላሁ ዐለይሂ ወሰለም እንደምናውቀው ሙሽሪኮቹ መካ ላይ በጣም ሲያስቸግሯቸው እገዛ ፈልገው መጠጊያ ይሆነኛል ብለው ተስፋ አድርገው ወደ ጣኢፍ ያደረጉት ጉዞ ሐቂቃ ብዙ ትምህርት የምንወስድበት ነው ብዬ አስባለሁ። በተለይ ተስፋ አድርገህ ስትሄድ ተስፋ ካላረክ ብዙ አትጎዳም። አንዳንዴ ተስፋ አድርገህ ስትሄድ ግን የበለጠ ጉዳቱ እንትን ይሆናልና ረሱል ሰለም ወደዛ በሄዱ ሰዓት ላይ የገጠማቸው ተቃራኒ ነው። እሳቸው መጠጊያ ያገኛለሁ ብለው ነው። ነገር ግን ይሄ በሴቶች በህፃናት አይደል ረሱል ሰለምን በድንጋይ እየወገሯቸው እየመቷቸውን ያባረሯቸው። ወላሂ ይሄን ሳስብ በጣም የሚገርመኝ እነሱን ከጀሃነም እሳት ወደ ጀነት ላምጣ ባሉበት ነው እንደዚህ እንትን ያሉት። እነሱን ከተበላሸ ማንነታቸው ወደሚወደድ ማንነት ለማምጣት ጥሪ ባቀረቡ ነው ይሄን የሆነው። ለነሱ መልካም መዋላቸው ለነሱ ግን ጥሩ ነገር ይዘው መምጣታቸው ሁሌ የምናገኘው response መልካም ላይሆን ይችላል፣ እንደዚህ ሊሆን ይችላል። ከዛም ግን ረሱል ሰለም ያው መላእክው መጥቶ ያ ረሱላላህ በቃ አላህ ልኮኝ ነው የመጣሁት እነዚህ ሁለት ተራራዎችን አንድ ላይ እንትን ልበልባቸው ሲል ለዳዕዋ የቆመ ሰው ለኢስላም የሚሰራ ሰው በቀል የሚባል ነገሮች ያሉበትም ይሄ የረሱል ሰለም መንገድ ነው።
ሰለላሁ ዐለይሂ ወሰለም።
ከነሱ ተስፋ አደርጋለሁ የተሻሉ ሰዎች ወደፊት እንደሚወጡ ነው ያሉት። ለኢስላም ስንሰራ የመጀመሪያው መስራት አለብን። ሁለተኛው ስንሰራ መንገዳችን ላይ ብዙ እንቅፋቶች አሉ። እነዛ እንቅፋቶች በሚያጋጥሙን ሰዓት ደግሞ ሰዎችን መርገም፣ ሰዎችን መበቀል ሳይሆን ለሰዎቹ እነዚህ ስላላወቁ ነው እንጂ እኔ ያስኩላቸውን ነገሮች ቢያውቁ ኖሮ የተሻለ ይንከባከቡኝ ነበር የሚለውን እያሰቡ ለእስላም መስራት ሁሌ ሀያታችን እንድናደርገው አደራ ነው።
መርሐባ፣ ጀዛከላሁ ኸይረን ማሚዬ። ወይ ውድና የተከበራችሁ የአፍሪካ ቲቪ ተመልካቾቻችን ከኡስታዝ መሐመድ ጋር የነበረን ቆይታ ይሄን ይመስላል። እንደ ሰዓቱ ባይገድበን በሰፊው ብንሄድ ደስ ባለን ነበረ። በእውነቱ በእኛን ያስተምራሉ የተባሉ ነገሮች እንዳለ አንስቶልናል። በስተመጨረሻም እንደሰማችሁት ነው አማና ያለንን ነገር ማለት ነው ያስተላለፈልን መልእክት ሁላችንም ባለንበት ላይ ሁነን በህይወታችን ለማምጣት ጥረት እናድርግላለሁኝ። የዛሬ ፕሮግራማችን ይህን ይመስል ነበር። በሌላ የፕሮግራም ክፍል እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።